በኢትዮጵያና ሱዳን መካከል ያለውን የድንበር ውዝግብ ለመፍታት የሁለቱ ሀገራት መሪዎች በደቡብ ሱዳን ጁባ ተገናኝተው ሊመክሩ መሆኑ ተነግሯል። የቻይናው የዜና ምንጭ ዥንዋ ይዞት የወጣው ዘገባ እንዳመለከተው እንደ አውሮፓውያን አቆጣጠር ከ September 2020 ጀምሮ በሁለቱ ጎረቤት ሀገራት መካከል እንደ አዲስ የተነሳውንና ለ2 ዓመታት የዘለቀውን የመሬት ይገባኛል ውዝግብ በደቡብ ሱዳን ፕሬዚዳንት ሳልቫኪር አሸማጋይነት ለመፍታት ተነሳሽነቱ እንዳለ ነው ዜና ወኪሉ የገለጸው። ከዚሁ ከሁለቱ ሀገራት የድንበር ጉዳይ ጋር በተገናኘ የፕሬዚዳንት ሳልቫኪር የጸጥታ አማካሪ የሆኑት ቱት ጋትሏክ ማኒሜ ከሱዳን የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ጋር ውይይት ማድረጋቸውንም ዘገባው ጠቁሟል። የሁለቱ ሱዳኖች መሪዎች ውይይትም በኢትዮጵያ፣ በሱዳንና በደቡብ ሱዳን መካከል አዲስ የሶስትዮሽ የትብብር ግንኙነት ይፈጥራል ተብሎ ይጠበቃል ነው ያለው ዥንዋ በዘገባው። በነገራችን ላይ ይህንን ዘገባ እስካጠናቀርንበት ሰዓት ድረስ በኢትዮጵያና ሱዳን መካከል ያለውን የድንበር ውዝግብ ለመፍታት የሁለቱ ሀገራት መሪዎች በደቡብ ሱዳን ተገናኝተው ሊመክሩ ነው ስለመባሉ በኢትዮጵያ በኩል የተባለ ነገር የለም። በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያለውን የእርስ በርስ ግጭት የፌዴራል መንግስቱ በቂ ትኩረት በማድረግ ዘላቂ መፍትሄ ሊሰጠው ይገባል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ጠይቋል። የአፋርና የሶማሌ ክልል የጸጥታ ኃይሎች ከህብረተሰቡ ጋር በመሆን የሀገራችንን ዳር ድንበር ለመጠበቅ እየከፈሉ ላለው መስዋዕትነት ልዩ ክብር አለኝ ያለው ኢዜማ፣ የክልሎቹ አመራሮች በሁለቱ ክልሎች አዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት እንዲሰጡና ሰላምና ደህንነቱ ላይም ዘላቂ መፍትሄ ለማምጣት እንዲሰሩም ጥሪውን አቅርቧል። በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር ከመዳረጉም ባሻገር ለሀገሪቱ ስጋት እንዲሁም ደግሞ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋል ሲል ፓርቲው ተናግሯል። በመሆኑም የፌዴራሉ መንግስት የክልሎቹን ወቅታዊ ሁኔታ በመረዳት በአካባቢው ተጽዕኖ ፈጣሪ የሆኑ የጎሳ መሪዎች፣ የሃይማኖት አባቶችንና ሌሎችም የሚመለከታቸውን አካላት ሁሉ በማስተባበር ዘላቂ ሰላም የሚሰፍንበትን መንገድ በአፋጣኝ ማፈላለግ እንደሚኖርበትም አሳስቧል። ከኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ ፈቃድ ያገኙ የፖለቲካ ፓርቲዎች የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሳይሰጣቸው ወደ ተለያዩ እንቅስቃሴዎች መግባት አይችሉም አለ። የጊዜያዊ ምዝገባ ፈቃድ ያገኙ የፖለቲካ ፓርቲዎች የተሰጣቸው ፈቃድ ፓርቲውን ለማስመዝገብ የሚያስፈልጉ ተግባራትን ለማከናወን ብቻ ነው የሚለው ቦርዱ፣ ፓርቲዎቹ የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሳያገኙ በተለያዩ ስብሰባዎች ላይ ሲሳተፉና ቃለምልልሶችንም ሲያደርጉ አስተውያለሁ ብሏል። በመሆኑም በህጉ መሰረት የሚመለከታቸው ተቋማትና አካላት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ካላገኙ የፖለቲካ ፓርቲዎች ጋር የተለያዩ ግንኙነቶችን ማድረግ የማይችሉ መሆኑን ቦርዱ አስታውቋል። በተጨማሪም ጊዜያዊ ፈቃድ ለማግኘት በህጉ የተቀመጡ መስፈርቶችን አሟልተው ለቀረቡ ፓርቲዎች ለ3 ወራት ብቻ የሚያገለግል ጊዜያዊ የእውቅና ፈቃድ እንደሚሰጥም በማህበራዊ ትስስር ገጹ ላይ አመልክቷል። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል 380 ሺህ ዶላር በአሜሪካ በሚገኘው የኢትዮጵያ ኤምባሲ በኩል እንደተሰበሰበ ተነግሯል። ከዚህ ውስጥም 70 ሺህ ዶላሩ በአንድ ምሽት የተሰበሰበ ነው የተባለ ሲሆን ቀሪው 310 ሺህ ዶላር ደግሞ mygrid.com በተሰኘ ድረገጽ በኩል መሰብሰቡም ተገልጿል። ይህ የተገለጸው ትላንት በዋሽንግተን ዲሲ የኢትዮጵያ ኤምባሲ ደርሰናል እናጠናቅቀዋለን በሚል መሪ ሀሳብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገቢ ማሰባሰቢያና የምስጋና መርሃ ግብር በአካልና በበይነ መረብ በተካሄደበት ወቅት ነው። በዚሁ ጊዜም በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ በተለያዩ መስኮች እያደረጉት ያለውን ድጋፍ አድንቀው ሶስተኛው ዙር የግድቡ የውሃ ሙሌት በመጠናቀቁና በሁለተኛው ተርባይን ኃይል ማመንጨት በመጀመሩ እንኳን ደስ አላችሁ ብለዋል። በገቢ ማሰባሰቢያና በምስጋና መርሃ ግብሩ ላይ በአካልና በበይነ መረብ ከ200 በላይ ሰዎች መሳተፋቸውንና ለታላቁ የኢትዮጵያ ህዳሴ ግድብ በሁሉም መስኮች ድጋፋቸውን ማድረግ እንደሚቀጥሉ መናገራቸውን በዋሽንግተን የኢትዮጵያ ኤምባሲ ገልጿል። ባለፉት 5 ወራት በኢትዮጵያ፣ ኬንያና ሶማሊያ አስተማማኝ የንጹህ ውሃ አቅርቦት የሌላቸው ሰዎች ቁጥር ከ9.5 ሚሊየን ወደ 16.2 ሚሊየን ከፍ ማለቱን የተባበሩት መንግስታት አስታውቋል። ባለፉት 5 ወራት በኢትዮጵያ፣ ኬንያና ሶማሊያ አስተማማኝ የንጹህ ውሃ አቅርቦት የሌላቸው ሰዎች ቁጥር ከ9.5 ሚሊየን ወደ 16.2 ሚሊየን ከፍ ማለቱን ዩኒሴፍ አስታውቋል። እንዲሁም የዓለም የጤና ድርጅት መረጃ እንደሚያሳየው 40 ሚሊየን ህጻናት በከፍተኛ ደረጃ የውሃ እጥረት ምክንያት ሊጎዱ የሚችሉ ሲሆን በውሃ ንጽህና ሳቢያ ከየትኛውም ዓለም ክፍል በበለጠ ብዙ ህጻናት እንደሚሞቱም አስታውቋል። በአፍሪካ ቀንድ ላሉ ሰዎች የረጅም ጊዜ ድርቅን የመቋቋም አቅም ለማሻሻልና ለሚቀጥሉት ዓመታትም ችግሩን ለመቀነስ በሚል የተገኘው የገንዘብ ድጋፍ 3% ብቻ መሆኑን የሚናገረው ዩኒሴፍ ለውሃ ዝርጋታና ለአየር ንብረት ተብሎ የተመደበውም ገንዘብ እንዲሁ በቂ አለመሆኑን በይፋዊ ድረገጹ ላይ አስታውቋል።